መንግስት አቅመ ደካሞችን በተለያዩ መልኩ ማገዝና መደገፍ እንደሚገባ በተግባር በማሳየት ማስጀመሩ ይታወቃል። ይህንን በጎ ተግባርም ሁሉም የእምነት ተቋማት በኃላፊነት ተቀብለው ተግባራዊ በማድረግ ላይ ይገኛሉ ሲሉ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ለአዲስ ቴሌቪዥን ተናግረዋል።
መጽሐፍ ቅዱስም በክርስትና በቅዱስ መጽሐፍት ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ስለሚያስተምር የሃይማኖት ተቋማት ያንን መሰረት አድርገው እየሰሩ ቆይተዋል። በተወሰኑ ጊዜያት ደግሞ በማህበረሰቡ እንዲህ አይነት መነቃቃቶች እየተረሱ ያሉበት ሁኔታና ዜጎቻችን ተርቦ ተጠምተው ቤታቸው ፈርሶ በክረምት ላይ በጎርፍ እንዲሁም ደግሞ በብርድ በቅዝቃዜ አዛውንቶች፣ አረጋውያን ጎዳና ላይ ሲወጡ ከዚህ በላይ የሚያሳፍር ነገር የለም። ይህንን ገበናችንን ለመሸፈን አሁን የተጀመረው መነቃቃት ሁሉንም ሕዝብ፣ ባለሀብቶችን፣ የመንግስት ተቋማትን፣ ሲቪክ ማህበራትን፣ የሃይማኖት ተቋማትን እያነቃቃ ያለበት ሁኔታ ስለሆነ የሃይማኖት ተቋማት ደግሞ የአስተምሯቸው አካል ስለሆነ ይህንን በኃላፊነት መምራት አለባቸው የሚል አቋም ነው ያለን በእኛ በኩል።
እንደ ሃይማኖት ተቋማት ጉባኤ በበጎ ስራ ተግባራት ላይ በመሳተፍ በክረምት ወቅት 1 ሚሊዮን ችግኝ የመትከል ተግባር የተጀመረ ሲሆን 100 የአቅመ ደካሞችን ቤት ለማደስም እየሰራን እንገኛለንም ብለዋል መጋቢ ታምራት አበጋዝ።
እንግዲህ እኛም እንደ ሃይማኖት ተቋማት ጉባኤ በዚህ በክረምት የበጎ ፈቃድ ስራዎች ላይ በስፋት እየተንቀሳቀስን ነው። ከዚህ በፊት የሁለት ሁለት ቤተ እምነቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአራዳ ክፍለ ከተማ ላይ 12 ቤቶችን ለማደስ በገቡት ቃል መሰረት ሊቀ ጳጳሱ በተገኙበት፣ የሀገረ ስብከቱ ከፍተኛ አመራሮች በተገኙበት፣ የክፍለ ከተማውና የወረዳው አመራሮች በተገኙበት በይፋ አስጀምረናል ማለት ነው። ከዛ ቀጥሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነው የጀመረው። ባወጣነው መርሃ ግብር መሰረት በኮልፌ ቀራኒዮ ላይ እንዲሁም እነሱም ወደ ስድስት ቤቶችን እና በቀጣይነትም የሚጨምሩት እንዳለ ሆኖ ጀምረዋል ማለት ነው። ሶስተኛው ሰባተኛ ቀን አድቬንቲስት በዚህ ስፍራ ላይ ተገኝተናል። ስለዚህ ይሄ መነቃቃት በሁሉም ሃይማኖት ተቋማት በዚህ በጎ ተግባር ግንባር ቀደም ሆነው የመሪነት ሚና መጫወት አለባቸው የሚል መልእክት አለን።
በአዲስ አበባ የተጀመሩ በጎ ተግባራት በመላው ሀገሪቱ ተጠናክሮ ሊቀጥል ይገባል ያሉት መጋቢ ታምራት የአብሮነት እሴትን ከሚያደፈርሱ ተግባራት ተቆጥበን አንድነታችንን ማጠናከርም ይገባናል ብለዋል።
ከእቅድ በላይ መስራት እንደሚቻል ትልቅ resource አለ በዚህ ከተማ ውስጥ። ስለዚህ ይህን ከማካሄድ አንጻር ሰፊ ስራዎችን መስራት አለባቸው። ይህ በጎ ተግባር በአዲስ አበባ ብቻ መቆም የለበትም። አዲስ አበባ ላይ ተጀምሯል። ሌሎች ክልሎችም በዚህ በጎ ፈቃድ የክረምት በጎ ስራ ላይ እየተሰማሩ ያሉበት ሁኔታ አለ። እሱ ተጠናክሮ መቀጠል አለበት። ከዛ ባሻገር የአብሮነታችንን እሴት የመጠበቅ፣ ማህበራዊ እሴቶቻችንን ማጎልበት፣ በቋንቋ፣ በብሔር፣ በጎሳ ሳንከፋፈል አንድ ላይ ሆነን ይቺን አገር ወደፊት ማሻገር ከሁላችንም ይጠበቃል።